ውድ ታዳሚያን፣ በዛሬው ቪዲዮ ውስጥ እውነተኛ ታሪክ ይዤላችሁ መጥቻለሁ። ይህ ታሪክ የብዙዎችን አስተሳሰብና ሕይወት ይቀይራል ብዬ አምናለሁ። በተለያየ ጊዜና በታሪክ ውስጥ ብዙ የሚያስገርሙና የሚያስደንቁ ታሪኮችን ሰምተን ይሆናል። ድንቅና ውብ የሆኑ እውነተኛ ታሪኮች አስተሳሰብንና አኗኗርን የመቀየር ብርቱ የሆነ ኃይል አላቸው። ዛሬ የማቀርብላችሁ ድንቅና እውነተኛ ታሪክም በእርግጠኝነት ከአእምሯችሁ የማይጠፋ የለውጥ ነበልባልን ጭሮ የሚያልፍ ነው። እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትቆዩ እመክራለሁ። ከዕለታት አንድ ቀን አንድ ትንሽ ልጅ ከትምህርት ቤት እየተመለሰ ነበር። ይህ ትንሽ ልጅ አንድ የተጣጠፈ ወረቀት በእጁ ይዞ ነበር። ትንሹ ልጅ በፊቱ ላይ ከፍተኛ ፈገግታና ደስታ ይነበብበት ነበር። በናፍቆት ወደምትጠብቀው እናቱ እየሮጠ ደረሰና እቅፏ ውስጥ ውሽቅ አለ። እናቱም ልጇን እቅፍ አድርጋ ሳመችው። በመቀጠልም ትንሹ ልጅ ናፍቆቱን ሳይጨርስ ከአስተማሪው የተላከ ጉዳይ ነበረውና በእጁ የያዘውን የታጠፈ ወረቀት ለእናቱ ሰጣት። ከዛም ለእናቱ እንዲህ አላት፣ አስተማሪዬ ነው ወረቀቱን ላንቺ ብቻ እንድሰጥሽ ነግሮኝ የላከኝ። እናቱም ወረቀቱን ተቀብለው እጥፋቱን ፈታ ማንበብ ትጀምራለች። በዚህ ጊዜም አይኖቿ በእንባ መሞላት ይጀምራሉ። የእንባ ዘለላዎችም ከአይኖቿ መውረድ ይጀምራሉ። ልጇም እናቱን በትኩረት እያያት ነበር። ስለዚህ በወረቀቱ ላይ የተጻፈውን ጽሑፍ ለልጇ ድምጿን ከፍ በማድረግ ማንበብ ጀመረች። ከእናቱ አንደበትም እነዚህ ቃላት መውጣት ጀመሩ። ልጅሽ ምጡቅ አእምሮ ያለው ልጅ ነው። ይህ ትምህርት ቤት ለእርሱ በጣም ትንሽ ነው። እንዲሁም እሱን ለማስተማር በቂ እውቀት ያላቸው መምህራንም የሉም። ስለዚህ እባክሽን አንቺው ራስሽ አስተምሪው ይላል ብላ ልጇን አቅፋ ሳመችው። ነገር ግን የእናትየዋ እንባ አሁንም ድረስ ከዓይኗ መፍሰሱን አላቆመም ነበር። እናቱም በሕመም ምክንያት ከዚህ ዓለም በሞት ከተለየች በኋላ ታዲያ ያ ልጅ በዘመኑ ካሉ ዕውቅ የፈጠራ ባለቤቶች አንዱ ለመሆን ቻለ። እናም አንድ ቀን የቤተሰቡን የድሮ ዕቃዎች እየተመለከተ ሳለ በድንገት የተጠቀለለ ወረቀት በጠረጴዛው መሳቢያ ጥግ ስር ተቀምጦ ተመለከተ። ወረቀቱንም አነሳውና ጥቅሉን ፈቶ ማንበብ ጀመረ። በወረቀቱ ላይ የተጻፈው ነገር እንዲህ ይል ነበር። ልጅሽ የአእምሮ ህመምተኛ ነው። ከእንግዲህ በኋላ ወደ ትምህርት ቤታችን እንዲመጣ አንፈቅድለትም። ያነበበው ነገር እጅግ በጣም አስደነገጠው። ከንፈሮቹ መንቀጥቀጥ ጀመሩ። ለረጅም ደቂቃዎችም ከልቡ ስቅስቅ ብሎ አለቀሰ። እናቱ ያኔ ያነበበችለት የዚህን ጽሑፍ ተገላቢጦሽ ነበር። እናቱን ያስነባት መራርና ቅስም ሰባሪ መልእክት ይህ ነበር። ወዳጆቼ፣ ይህ ሰው ማን እንደሆነ ታውቃላችሁ? ይህ ልጅ እጅግ ታላቅና ታዋቂ የሆነው የፈጠራ ባለቤት ኤዲሰን ነበር። ቶማስ ኤልቫ ኤዲሰን፣ መብራትን የፈጠረው ድንቅ የፈጠራ ሰው። ይህ ሰው ከ10,000 ጊዜ በላይ ወድቋል፣ ስኬትን አጥቷል። ነገር ግን ይህ ሰው የውድቀት ማዕበል ሊያስቆመው አልቻለም። በተደጋጋሚ ሞክር ነበር። በስተመጨረሻም ስኬትን አገኛት። እንደ እርሱ አባባል 10,000 ጊዜ አልወደቀም፣ 10,000 የማይሰሩ መንገዶችን አገኘ እንጂ። ይህም ብቸኛ የሆነ የቶማስ ኤዲሰን አስተሳሰብ ዓለምን ለመቀየር ቻለ። ኤዲሰንም በማስታወሻው ላይ እንዲህ የሚል ጽሑፍ አሰፈረ። ቶማስ ኤልቫ ኤዲሰን እናቱ ወደ ክፍለ ዘመኑ ልሂቅነት የቀየረችው አእምሮ ታማሚ የሆነ ልጅ ነበር። ኤዲሰን በዘመኑ እጅግ ታዋቂ ከሆኑት ሳይንቲስቶች ውስጥ አንዱ ነበር። በጣም በርካታና አስገራሚ የሆኑ የፈጠራ ውጤቶችን ለዓለማችን አበርክቷል። ለምሳሌ ፎኖግራፍ ወይም መቅረጸ ድምፅ፣ እንቅስቃሴን የሚቀርጽ ካሜራና መብራት ከፈጠራ ስራዎቹ ውስጥ ይጠቀሳሉ። ኤዲሰን በሕይወት ዘመኑ 1093 የሚሆኑ ስኬታማ ፈጠራዎችን ለዓለማችን ለማበርከት ችሏል። በሕይወት ዘመኑ በጣም የሚያማርሩ ውጣ ውረዶችን፣ አለመሳካቶችን አስተናግዷል። ነገር ግን በፍጹም እጅ አይሰጥም ነበር።
በድጋሚ በእውቀትና በብልሃት ችግሮቹን ይጋፈጣቸው ነበር። ኤዲሰን በ18ኛው ክፍለ ዘመን በ October 1931 ለዚህች ዓለም ትላልቅ ውለታዎችን ውሎ አሸልቧል። አሜሪካውያንም ይህን ትልቅ ሰው ለማሰብ በመላው አሜሪካ ለአንድ ደቂቃ መብራት በማጥፋት ለእርሱ ያላቸውን ክብር ገልጸዋል። ውድ ታዳሚያን፣ ከዚህ ልዩ ከሆነው የኤዲሰን ታሪክ ከምንማራቸው ነገሮች መካከል ችግሮችና ተግዳሮቶች የሕይወታችን አካል መሆናቸውንና በፍጹም ተስፋ ባለመቁረጥ ግባችን ጋር እስክንደርስ ድረስ መታገል እንዳለብን ነው። ችግሮች እንዴት በብልሃትና በትጋት መፍታት እንዳለብን፣ ችግሮች የፈለገውን ያክል የገዘፉ ቢሆኑ እንኳን እነሱን ለመፍታት ካለን ችሎታ ጋር ሲነጻጸሩ ምንም እንዳልሆኑ፣ እንዲሁም ራዕያችንን ለማሳካት የቱንም ያክል ጉዞ መጓዝ እንዳለብን ይህ ድንቅ ታሪክ ያስተምረናል። እናም ከወደቃችሁ ለመነሳት ሞክሩ። አሁንም ደግማችሁ ሞክሩ። ግባችሁን እስክታሳኩት ድረስ ደግማችሁ ደጋግማችሁ ሞክሩ። አንድ ጊዜ ችግራችሁን እንዴት መጋፈጥ እንዳለባችሁ ከተረዳችሁ በኋላ ሕይወታችሁ በፍጹም ይቀየራል። አብራችሁኝ ስለቆያችሁ አመሰግናለሁ።